ለመሆኑ የአከርካሪ አጥንት ህመም ሲባል ሰምተው ያውቁ ይሆን? ይህ ህመም ብዙዎቻችን ደጋግመን ለምንጠቅሰው የጀርባ ህመም ዋነኛው መንስኤ መሆኑ ይጠቀሳል።
ዛሬ በተካፈልንበት አንድ መድረክ ላይም አዘውትረው ከባድ ሸክሞችን የሚሸከሙ፣ ረጅም ሰዓት በስራ ላይ ቁጭ ብለው የሚያሳልፉና መሰል በወገብ ላይ ጫና የሚፈጥሩ እንቅስቃሴዎችን የሚያደርጉ ሰዎች ለጀርባ ህመም ተጋላጭ መሆናቸው ሲነገር ሰምተናል።
ይህን የሰማነው ደግሞ የዘንድሮ ዓለም አቀፍ የአከርካሪ አጥንት ቀንን በማስመልከት ማቴዎስ ወንዱ የካንሰር ሶሳይቲና ስፓይን ሄልዝ ኢኒሼቲቭ በጋራ በመሆን እያንዳንዱ አከርካሪ አጥንት ዋጋ አለው በሚል መሪ ቃል ባዘጋጁት የውይይት መድረክ ላይ ነው።
በውይይቱ ላይ የጀርባ ህመም በዓለም አቀፍ ደረጃ ትልቅ የሆነ የጤና ችግር መሆኑ ተጠቅሶ የአከርካሪ አጥንት ሰዎች ለበርካታ የሰውነት አካሎቻቸው ተገቢውን አገልግሎት መስጠት ቁልፍ ሚና እንደሚጫወት ተረድተው ሊጠብቁት እንደሚገባ መልእክት ተላልፏል።
በዓለማችን 1 ቢሊዮን ሰው፣ 1 ቢሊዮን ሰው በአከርካሪ አጥንት ችግር ይሰቃያል። በሚገርም ሁኔታ ከሌላው ዓለም ደግሞ አፍሪካ እንደኛ ደግሞ ታዳጊው ሀገር 4 እጥፍ። የሰውነት ጤንነት መሰረት የሚሆነው የአንድ ሰው የአከርካሪ አጥንቱ አቀማመጥ ትክክል ሲሆን ነው። ይሄ ደግሞ ማለት የነርቭ ስርዓቱ ያለው ከራስ ቅል አንስቶ በህብለሰረሰሩ በአከርካሪ አጥንቱ መሀል ስለሚያልፍ የሰውነታችን ስርዓት በሙሉ ትክክል ሊሰራ የሚችለው የአከርካሪ አጥንቱ አቀማመጥ ትክክል ሲሆን ነው። የአከርካሪ አጥንቱን ቀጥ ባለማለቱ፣ አስተጣጠፉ የነርቭ ስርዓቱ ላይ እክል ያመጣል። ከአተነፋፈስ አንስቶ የጨጓራ መፍጨት፣ የአንጀት ስራ፣ የልብ ምት ድረስ ሰው ይወቅ። የአከርካሪ አጥንቱ የጤናው መሰረት መሆኑን ይወቅ።
ከዚሁ የጤና ችግር ጋር በተያያዘ ስፓይን ኢኒሼቲቭ ቀጥ በሉ በሚል መሪ ቃል ስልጠናዎችን በየትምህርት ቤቶችና በሌሎች ተቋማት ላይ በመስጠት እንዲሁም ጤና ይስጥልን የተሰኘ በየወቅቱ የሚታተም የጤና መጽሔት በማዘጋጀት ህብረተሰቡን ግንዛቤ ማስጨበጥ ስራ እየሰራ እንደሚገኝ አመልክቷል።
የአከርካሪ አጥንት ቀን በዓለም አቀፍ ደረጃ በየዓመቱ ጥቅምት 6 ቀን የሚከበር ሲሆን በዕለቱም ስለ ጀርባ ህመምና ተያያዥ የአከርካሪ አጥንት ችግሮች የተለያዩ የግንዛቤ ማስጨበጫ መርሃ ግብሮች እንደሚካሄዱ መረጃዎች ይጠቁማሉ።